ራሳችሁን ማጥፋት ፈልጋችሁ ታውቃላችሁ? ወይም ደግሞ ባዶነት፣ ህይወት ትርጉሟ ጭራሽ ጥፍት ብሏችሁ ያውቃል? እንደዚህ ሆናችሁ የምታውቁ ከሆነ ይህን ቪዲዮ እስከ መጨረሻው ድረስ በደንብ ተመልከቱት። ስለ ego death ላውራችሁ። Ego ማለት የውሸት ማንነት ነው። እኛ ማንነት አለን፣ ትክክለኛ ማንነት አለ። ከዛ ደግሞ ego የሚባል ወይም false self የውሸት ማንነታችን አለ። ብዙ ሰው እኔ እንዲህ ነኝ ብሎ ራሱን የሚጠራው የውሸት ማንነቱ ነው። ያ ደግሞ ተቀያያሪ ነው። Anytime ሊጠፋ ይችላል። እንደ ስሙ የውሸት ነው። ለምሳሌ ስማችን፣ ልብሳችን፣ የምንኖርበት ሰፈር፣ ኪሳችን፣ እኔ እንዲህ ነኝ ብለን እነዚህ ነገሮች identify ባረግን ቁጥር ego ኣችንን ነው እየመገብን ነው የምንሄደው ማለት ነው። ብዙ ሰው ከ girlfriend ኡ boyfriend ኡ ጋር ተጣልቶ ባዶነት ይሰማዋል። ራሱን ማጥፋት ያስባል። ህይወቱ ብልሽትሽት እንዳለ ይሰማዋል። እሱ ብቻ አይደለም፣ ገንዘብ በጣም አጥቶ እንደዛ ሊሆን ይችላል። Even ተስፋ ያደረገባቸው ቤተሰቦቹ የሆነ ነገር አርገውት ወይም ደግሞ ሞተውበት ህይወቱ ባዶ እንደሆነ ይሰማዋል። ራሱን ያጣም ይመስለዋል። ለምን? እኔ ብሎ የሚጠራው እና እኔ ብሎ ራሱ የሚገልጸው በእነዚህ ውጫዊ ነገሮች ነው፣ በትክክለኛው ማንነት ስላልሆነ ሲጀመርም ስለማንረዳው ማለት ነው። So እኔ እንዲህ ብለን ego ኣችንን ጠርተን ጠርተን እየኖርን በመሀል የሆነ አደጋ ህይወታችን ላይ አጋጥሞ፣ አደጋም አጋጥሞ ላይሆን ይችላል፣ ብቻ ለነዚህ የውሸት ማንነቶች ትርጉም እናጣለን። በዛ time ባዶነት ይሰማናል። ምክንያቱም እኔ ብለን እስካሁን ስንጠራ የነበረው ሲጀመር የውሸት ስለሆነ ማለት ነው። በቋንቋችን፣ በሀሳባችን፣ በእውቀታችንም የሚለካ አይደለም። ከእሱ ጋርም ጭራሽ አይገናኝም። ፈጣሪ የሚመስል ከምንም ጋር ማይገናኝ ማንነት አለ። እንደዚህ ደስ የማይል ስሜት ላይ ከሆናችሁ እውነቱን ነግራችሁ ወደዚህ ትክክለኛ ማንነታችሁ እየተጠጋችሁ ነው ማለት ነው። ስለዚህ more more ራሳችሁን መጠየቅ፣ dig ማድረግ ካለባችሁ አድርጉ። ምክንያቱም ብዙ ሰው ነው በዚህ ውስጥ የሚያልፈው። እናንተ ብቻ አይደለም የምታልፉት፣ እናንተ ብቻ አይደለም ባዶነት የሚሰማችሁ። የምር ባዶነት ተሰምቷችሁ ሳይሆን ይሄ የውሸት ማንነታችሁ እየጠፋ እውነትን እየተረዳችሁ እነዚህ የውሸት ማንነቶች እንዳልሆኑ እያወቃችሁ ስለመጣችሁ ነው እንደዚህ እየተሰማችሁ ያለው። ስለዚህ እዚህ ጋር ደርሳችሁ ተስፋ እንዳትቆርጡ፣ እዚህ ጋር ደርሳችሁ እንዳትሳሳቱ። መሞት እየፈለገ ያለው የውሸት ማንነታችሁ ነው እና congratulations፣ ወደ እውነት እየተጠጋችሁ መጠየቅ ጀምራችኋል ማለት ነው። በዚህ ስሜት ውስጥ እያለፋችሁ ከሆነ ድጋሚ የምነግራችሁ አንድ ነገር ምንድን ነው፣ እናንተ ብቻ አይደላችሁም በዚህ ነገር ውስጥ እያለፋችሁ ያላችሁት። እሱም ደግሞ መረዳት የምትችሉበትና ወደ ሰላም፣ ወደ ደስታ፣ ወደ ፍቅር መጠጋት የምትችሉበትን ወርክሾፕ አለ። እዛ ወርክሾፕ ላይ በጣም ትንሽ ሰው ነው መሳተፍ የሚችለው፣ በአካል ነው የሚሆነው። እዛ ላይ መሳተፍ የምትፈልጉ ሰዎች comment ላይ ወርክሾፕ ብላችሁ ጻፉና በውስጥ ቦታ ይዝላችኋለሁ። እና ይህንን ቪዲዮ ማየት አለበት ብላችሁ ለምታስቡ ሰዎች share ማድረጋችሁ እንዳትረሱ።